ሰላም እንደምናላችሁ የተወደዳችሁ አድማጮቻችን፣ እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜያችን አዳዲስ ትኩስ እንዲሁም መደመጥ ያለባቸው ሰበር መረጃዎችን ከተረጋገጡ የመረጃ ምንጮቻችን ይዘናል። እስከ ፍጻሜ አብራችሁን ትቆዩ በአክብሮት እየጋበዝን እንዲሁም ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እየጠየቅን እስከ ፍጻሜ ስቆዩ ከምትሰሟቸው መረጃዎች መካከል ዋና ዋናዎቹን በማስተዋወቅ እንጀምራለን። በዛሬው ዕለት ከመቀለ እጅግ አስደሳች የሆነ ሰበር መረጃ ተሰምተዋል። በዚህም የሽብር ቡድኑ ህወሓትን በአማራና በአፋር ክልል ሲመራ የነበረ አንድ ጁንታም መገደሉ ተረጋግጧል። ጠዋት ላይ ተገድሎ ምሽቱን መቀበሩ ደግሞ እያነጋገረ ይገኛል። የኢትዮጵያ ሕዝብን ጨምሮ ዓለም አቀፉ ማህበረሰብ ይህንን ጉዳይ ይህንን ሚስጥር እንዳይሰማም በዛሬው ዕለት መቀበሩ የተረጋገጠው ይህ የሽብር ቡድኑ ከፍተኛ አመራር ማን ነው? እንዴትስ ሊገደል ቻለ? በየት ግንባር በየት አካባቢስ ተገደለ? ዝርዝር የተረጋገጠ መረጃ ይዘናል፣ እናሰማችኋለን። ከዚህ ባለፈም የተወደዳችሁ አድማጮቻችን ስለ ዘመነ ካሴ የወጡ አዳዲስ መረጃዎች አሉ። አጠር አጠር አድርገን እናደርሳችኋለን። በተለይም ዘመነ ካሴ የተያዘበትን እንዴት እንደተያዘ ያወጣው ሚስጥር አለ። በገዛ ፍቃዱ ያወጣው አንድ መረጃ አለ። ጀግናው ዘመነ ካሴ ሚስጥርን አውጥቷል በሚልም አንድ ጥብቅ መረጃ ደርሶናል። ከዚህ ባለፈም በተያዘበት ወቅትም ስለተያዘ ወደ ግማሽ ሚሊየን ብር የሚጠጋ ገንዘብንም በተመለከተ አዲስ ነገርን ተደምጧል፣ ተሰምቷል። እኔ በወቅቱ 10,000 ብቻ ብር ነበረኝ ማለቱም እያነጋገረ ይገኛል። ሌሎች ጉዳዮችንም ይዟል። አድማጮቻችን እስከ ፍጻሜው ስትቆዩ የምታደምጡት ይሆናል። ሌሎችም ጥብቅ መረጃዎችን በዚህ ቪዲዮ አካተናል። ወደ ዝርዝር መረጃዎቹ ከማለፋችን በፊት ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን እንዲሁም በቀጥታ ወደ ቀዳሚ መረጃችን እናልፋለን። ቀዳሚ መረጃችን የሚሆነውም ከወልዲያ የደረሰንን አንድ መረጃ ነው። ከወልዲያ ከተማ አስተዳደር የጸጥታ ምክር ቤት የተላለፈ ተጨማሪ ክልከላዎች ከተማ አስተዳደሩ ቀደም ሲል የከተማን ወቅታዊ ሁኔታ መነሻ በማድረግ ክልከላዎችን ማስቀመጥ መቻሉ የሚታወስ ነው። ሆኖም የከተማ አስተዳደሩ ነባራዊ ሁኔታን በማየት ተጨማሪ ክልከላዎችን በማስፈለጉም ከነገ ማለትም መስከረም 22 ቀን 2015 ዓ.ም ጀምሮ ተጨማሪ ውሳኔዎችን ማስተላልፏል። በዚህ መሰረትም ከነገ ጀምሮ ጫት ወደ ከተማ ማስገባት በጥብቅ የተከለከለ እንደሆነ ተረጋግጧል። እንዲሁም ጫት መቃመም ሆነ ማስቃም በጥብቅ የተከለከለ እንደሆነና የጎዳና ላይ ቁማር ወይም ቢንጎ የመሳሰሉትን መጫወት የተከለከለ እንደሆነ የወልዲያ ከተማ አስተዳደር ጸጥታ ምክር ቤት አሳስቧል። ከላይ የተዘረዘሩት ውሳኔዎችን ጨምሮ ከዚህ በፊት የተላለፉ ውሳኔዎችን ማንኛውም አካል የማክበር ኃላፊነትን የመወጣት ግዴታ ያለበት መሆኑና ይህንን ውሳኔ ማክበር ኃላፊነት እንዳለና የማያከብር ግለሰብም ሆነ ድርጅት ላይ የጸጥታ መዋቅሩ አስፈላጊውን እርምት እርምጃ እንደሚወስድን በአጽንኦት እናሳውቃለን ተብሏል። የወልዲያ ከተማ የጸጥታ ምክር ቤት በዛሬው ዕለት ማለትም መስከረም 21 ቀን 2015 ዓ.ም ከወልዲያ የደረሰን መረጃ ነው። ወደ ተከታዩ ዜናችን ስናልፍ ደግሞ እጅጉን አነጋጋሪ የነበረውና የዘመነ ካሴ ጉዳይ እንዲሁም ያልተነሱ ጉዳዮችን እንደሚከተለው እናደርሳቸዋለን። ፋኖ ዘመነ ካሴ እጃቸው ላይ የወደኩባት ዕለት በሚል ርዕስ ለፍትህ መጽሔት በላከው ጽሑፉ ብዙ ነገሮችን ግልጽ አድርጓል። አንደኛው ወደ ባህር ዳር የመጣው በሽምግልና ነው፣ አቡነ አብርሃም ናቸው የሚሉ ያልተረጋገጡ ወሬዎች ይናፈሱ ነበረ። ዘመነ ካሴ ወደ ባህር ዳር እንዴት እንደመጣ ግን እውነታውን ግልጽ አድርጓል። ወደ ባህር ዳር የመጣበት ምክንያት ሲብራራ ደግሞ እንዲህ ይላል። ጉዞዬን ስጀምር አንድ ዓላማን ለማሳካት ነበረ። አንዲት ስንጥር ጉዳይን በውስጤ ይዣለሁ። ዓላማዬ ባህር ዳርን እንደ መናኸሪያ ተጠቅሜ ጎጃምን ለቆ መራቅ ነበረ። ታዲያ ይህንን ለመወሰን በቂ የሆኑ ምክንያቶችም ነበሩኝ። ወደ በረሃው ወርጄ ባሳለፍኳቸው 4 ወራት ዘመነን ለመያዝ በሚል ዱካው ይገኛል በተባለበትና ባሰቡት ሁሉ ዙሪያ ገባውን ወታደር ሲያሰማሩ እንደነበር አውቃለሁ። እኔን ለመያዝ በተፈጠሩ ግብግቦችና ብርቱ የተኩስ ልውጦችም ገበሬው በቅጡ አርሶ አልዘራም። የጎጃም ምድር ቀለብ እርቆትም ነው የከረመው። በተለይም የኔ ትውልድ ስፍራ አካባቢ ያለው ገበሬ አራቱንም ወራት የአክራሞቱ የሲኦል ነበረ። የአማራን ሕዝብ ማህበራዊ ረፍትን መንሳት የሚለው የጠላቶች ዓላማ ምን ያህል አረመናዊ እንደሆነም ለመረዳት አጋጣሚውን አስታከው በዚህች አጭር ጊዜ በሕዝባችን ላይ የፈጸሙት ግፍ ከበቂ በላይ ማሳያ ነበረ። ዘመነ ካሴ ያክላል። ሰዎች የጥይት አራራቸው ጩኸት ፈርቶ በነፍሴ አውጭኝ ሩጫ የሸሸውን ቤቱን ድረስ ተከታትለው በመግባት ከተሸሸገበት አውጥተው በጥይት ከመግደልም አልተመለሱም ይላል። አክሎም አቅሟ የከዳት የመነኩሴ እናቴን ደሳሳ ጎጆ ጣሪያ በጥይት እየበሳሱ ሲሳለቁ እጆቿን ወደ ድንግል ማርያም ልጅ ዘርግታ ኤሎሄ ከማለት በቀር እድል አልነበራትም። እንደውም በዴ የዘረፋትን ዘርፈው የተረፋቸውን አውድመው ከአንዱ ጎጆ ወደ ሌላ ሲሻገሩም ሰነበቱ። የህዝቡን ነፍስያም ሲያስጨንቁ ከረሙ በማለትም ያክላል። በጥቅሉ ከግንቦት 12 ጀምሮ በአካባቢ ላይ የተፈጸመው ወረራ መሳሪያ ሳዩ መጡብኝ እያሉ የሚጮሁ ህፃናትን ማየት የተለመደ ነበረ። ግንቦት 30 ቀን 2014 ዓ.ም መሳሪያ አንጋዥ መለዮ ለባሾች በሯን ቆርቁሮ የምንበላው አምጪ ብለው ያስደነገጧት እናት በድንጋጤ ራሷ እንደሳተችም አሁን አልነቃችም። አራት ልጇን ጥላ ራሷን ስታ ወድቃ እንደቀረች ነው። የጥይት ጩኸት ሲሰሙ እንደነበሩ ወዳገኙት የሚሮጡ ከብቶችን መመልከትም ዕለታዊ ትዕይንት ነበረ። ሰውን ከብቱም በ4 ወራት ውስጥ የቁም ስቅሉን ሲያይ ከርሟል። ይህንን መታዘብ እንኳን አይን ነፍስም ታነባለች። በአጠቃላይ ለወገኔ እረፍት ለመስጠት ስል ጎጃምን ለቅቄ ለመሄድ ወሰንኩ። በጥይት የሽማግሌ ሌላ ጊዜ ከዳተኛ በመፈለግ እጅ ለመያዝ ሞክረው አልተሳካላቸውም ነበረ። እኔም የነበርኩበትን ቦታ መቀየር ግድ ሆነብኝ። ሌላው ያነሳው ነጥብ ደግሞ ከመካከላችን በረብጣ ገንዘብ ያማለሉትን በውል እስክንለይ ግንኙነታችን መገደብ፣ የቦታ ለውጡንም በሚስጥር ማድረግ ያስፈልግ ነበረም ብሏል ዘመነ ካሴ። ይህንን እኔ ባልጽፈው ጽፌ የስድብ ውርጅብኝ ያስተናገድኩበት ነው። ሰው ሳይገባው የስድብ ናዳ ወረደብኝ። እውነትና ንጋት እያደር ይጠራል እንዲሉ ዘመነ ካሴ ነገሩን ግልጽ አድርጎታል ሲል የመረጃ ምንጫችንም ገልጾታል። በዘመነ ዙሪያ ያሉ ሰዎች በገንዘብ ተገዝተው በስውር ለመንግስት መረጃ የሚሰጡ አጭበርባሪዎች ነበሩ ተብሏል። ባለፈው በአማራ ፖለቲካ ውስጥ አስመሳዩና ቀጣፊው በዛ፣ ጉቦና ስጦታ ካገኘ ይሸጣሃል በሚል ስልጣንና ጥቅም ካገኘ በበግ ቆዳ እንደ ቀበሮ ይጫወታል። በትግል ተብሎ የተላከ ገንዘብ ቅርጥፍ አድርገው በልተው ትግሉን የሸጡ ብዙዎች ናቸው። ሐሜት አይደለም፣ በተጨባጭ ይህንን ጽሑፍ ሲያነቡም ውስጣቸውን እንደ አሜከላ ጠቅ የሚያደርጋቸውን አውቃለሁ። ለአማራ ሕዝብ እታገላለሁ እያሉ ማስመሰል፣ ማጭበርበር፣ በእውነተኛ ታጋዮች ስም መነገድ፣ ትግሉን እንደ ቢዝነስ መቁጠር እስከ መቼ በማለትም የፍትህ መጽሔት ይቀጥላል። ለሕዝብ ታማኝ ናቸው የሚባሉ ታጋዮችም ብዙ ጊዜ እድሜ የላቸውም፣ ብልጭ ብለው ይጠፋሉ። በአስመሳዮችና በአጭበርባሪዎች ይበላሉ። ይኸው እያየነው ነው ብዬ በግልጽም የተናገርኩት ይህንኑ ነው። ዘመነ ካሴ የኔን እውነት አረጋግጦልኛል። በትግላችን ላይ ውሃ የሚቸልሱት እነዚህ እንደዚህ አይነት ያሉ አጭበርባሪዎችም ናቸው። ነገም ገና ዋጋን ያስከፍሉናል። በሁለተኛው ፖስቴ ሌላኛውን አሳዛኝ ነገር ደግሞ ታገል ስለው መልሶ የሚታገልልም አንተን ነው። የአማራ ፖለቲካ ትግል ወደፊት ፈቅ የማይለው ትግሉን በሚያደርገው ከራስ ወንድም ጋር ስለሆነ ነው በማለትም የመረጃ ምንጫችን ይቀጥላል። ከዛም እርስ በርሱ ይተማማል፣ ጎራ ፈጥሮም ይናቆራል። ቆይ ግን አገኘሃለሁ እያለም በወንድሙ ላይ ጥርሱን ይነክሳል። በመጨረሻም አንድም ነገር ሳይፈይድ ተበትኖ ይቀራል። ከዛም ጥጉን ይዞ ስድቡን ይቀጥላል ብዬ የጻፍኩት ከአየር ላይ ቀዝፌ እንዳልሆነም ልብ ይለዋል። በመጨረሻም ተያዘ የተባለውን ገንዘብ የቤተ ክርስቲያን እንጂ የዘመነ አይደለምም ተብሏል። ዘመነ በወቅቱ 10,700 ብር ብቻ እጄ ላይ ነበረም ብሏል። ተያዘ የተባለውም ከ540 ሺህ በላይ ለቤተ ክርስቲያን ማሰሪያ ከጽዋ ማህበር አባላት የተሰበሰበ ገንዘብ ነው። የሃይማኖት አባቶች ፖሊስ ጣቢያ በመሄድ ንብረትነቱ የቤተ ክርስቲያን እንደሆነ ማረጋግጠው ብሩን አስመልሰዋል። በመሆኑም የተወደዳችሁ አድማጮቻችን ስለ ፋኖ ዘመነ ካሴ የወጣው መረጃ ይህ ነው። በዚህም ዘመነ ካሴ እጃቸው ላይ የወደኩባት ዕለት በሚል ርዕስ ለፍትህ መጽሔት በላከው ጽሑፍም እነዚህን ጉዳዮችን ግልጽ አድርጓል። አንዳንድ በመሀል የተጨመሩ ሀሳቦች አሉ። እነዚህ ሀሳቦች ደግሞ ከዘመነ ካሴ ጉዳይ ጋር በተያያዘ ሳይሆን ይህንን ዘገባ ለማጠናከር የተጠቀምንባቸው ቃላቶች ናቸው። የተወደዳችሁ አድማጮቻችን በዚህ የመረጃ ጊዜ ይዘንላችሁ ከመጣናቸው መረጃዎች መካከል ወደ ተከታዩ ዜናችን በቀጥታ እናልፋለን። በዚህም በመግቢያችን ላይ ያስተዋወቅናችሁና በዕለቱ የተሰማው አነጋጋሪው ሰበር መረጃ ነው። ይህም ከደቂቃዎች በፊት ለቻናላችን የደረሰ የተረጋገጠ ሰበር ዜና ነው። በዚህም በራያ ግንባር በሮቢት ዙሪያ ባሉ ተራሮች ላይ ከፍተኛ ውጊያ እየተካሄደ እንደሆነ መረጃዎች እየወጡ ይገኛሉ። ከዚህ ባለፈ የሽብር ቡድኑ ህወሓት በዚህ አካባቢ ባሉ ተራራዎች ላይም በከፍተኛ ሁኔታ በተለይም በራያ ግንባር በሮቢት ዙሪያ ባሉ በተለይም በስተ በስተ ምስራቅ አካባቢ ባሉ አካባቢዎች ላይ የሽብር ቡድኑ ህወሓትን ሲያዋጋ የነበረ፣ ሲደግፍ የነበረ አንድ ከፍተኛ የሽብር ቡድኑ ህወሓት ከፍተኛ አመራር እንደተገደለ ተረጋግጧል። የቀድሞው የሽሬ ከተማ ከንቲባና በተለያዩ የስልጣን እርከኖች ሲያገለግል የነበረ፣ ከዛም የትግራይ ክልል ምክትል ጤና ቢሮ ኃላፊ በመሆንም ሲያገለግል የነበረው ጁንታ ተክላይ አየለ የተሰኘው ግለሰብ እርምጃ እንደተወሰደበት ተረጋግጧል። ይህ ከፍተኛ አመራር የሽብር ቡድኑ ህወሓት ይመካባቸዋል ተብሎ ከሚጠሩ በጣት ከሚቆጠሩ አመራሮች ውስጥ እንደነበረም ተረጋግጧል። በከባድ መሳሪያም ይህ ጁንታ እንደተገደለም ተረጋግጧል። እስካሁን በወጡ መረጃዎች መሰረትም ይህ የሽብር ቡድኑ ህወሓት ከፍተኛ አመራር ሌሊቱን ማለትም ጠዋት አካባቢ እርምጃ እንደተወሰደበት፣ ከዛም በዚህ አካባቢ የሚገኙ የጁንታው የህወሓት ቡድን ታጣቂዎችም ወደ ትግራይ ክልል በመፈርጠጥም ጭምር እንደተቀበረ፣ ምሽቱ እንደተቀበረ ተረጋግጧል። ይህ የሆነበት ምክንያት ደግሞ እስካሁን በወጡ መረጃዎች መሰረትም ይህ መረጃ ለዓለም አቀፉ ማህበረሰብ እንዲሁም ለኢትዮጵያ ህዝብ፣ በተለይም ደግሞ ለራሳቸው የትግራይ ህዝብ፣ በተለይም ለተዋጊው ለታጣቂው የሽብር ቡድኑ ህወሓት ተዋጊዎች እንዳይደርስና ተስፋ መቁረጥ ስሜት እንዳይኖረው ጭምር እንደሆነም የደረሱን መረጃዎች ያመለክታሉ። በመሆኑም በዚህ በከፍተኛ ደረጃ የሽብር ቡድኑ ህወሓት በዚህ ግንባር ኪሳራ እንደደረሰበት መረጃዎች ደርሰውናል። በሌላ ግንባር ደግሞ በቃሊም ግንባር መረጃዎች ደርሰውናል። በዚህም በበላጎ ተራራ ላይ የቀረው አንድ ምሽግን ለመስበር ጥምር ጦሩ ትንቅንቅ ላይ እንደሚገኝ መረጃዎች ወጥቷል። በዚህም ከፍተኛ ትንቅንቅ እያደረገ የሚገኘው ጀግኖቻችን በከፍተኛ ሁኔታ አሁንም በድል ግስጋሴያቸው ላይ ይገኛሉ። ጥምር ጦሩ ከትላንት በስቲያና ትላንት በአስሜላ ሁለት ሞርታርን መማረካቸውና በቆቦ አካባቢ ደግሞ ጀግናው የአየር ኃይላችን ሶስት ሲኖትራክ ሙሉ የተጫኑ ታጣቂዎችን ሙሉ በሙሉ በቅጽበት ወደ አመድነት እንደቀየራቸው የተረጋገጠ መረጃ ደርሶናል። እጅጉን የምናከብራችሁ አድማጮቻችን፣ በዚህ የመረጃ ጊዜ ይዘንላችሁ ከመጣናቸው መረጃዎች መካከል ወደ መጨረሻው ዜናችን እናልፋለን። በዚህም እጅግ አነጋጋሪ በሆነውና በኢትዮጵያ የሚከሰቱ ግጭቶችን በተለይ ማህበራዊ ሚዲያ ጋር በተያያዘ የሚወጡ መረጃዎችን እንደሚከተለው ቢቢሲ ያወጣውን መግለጫ መረጃ እናደርሳችኋለን። ከጥቂት ወራት በፊት ቤንሻንጉል ጉሙዝ ክልል ውስጥ የተቀረጸና በማህበራዊ ሚዲያ ላይ በስፋት ሲሰራጭ የነበረ አንድ ተንቀሳቃሽ ምስል በርካቶችን አስደንግጧል። ምስሉ ላይ አንድ በሕይወት ያለ ግለሰብ በዙሪያ ያሉ ሰዎች በተሰበሰቡበት ከሚነድ እሳት ውስጥ ሲጨመርና ይህንን የሚያበረታቱ ንግግሮችም ተሰምተዋል። ይህ ቪዲዮ በማህበራዊ ሚዲያዎች መድረኮች ላይ በስፋት ከተዘዋወረ በኋላ በርካቶች ድርጊቱን ሲያወግዙና መንግስትም በፈጻሚዎች ላይ እርምጃ እንዲወስድም ሲጠይቁ ነበር። ከዚህ በተቃራኒ ደግሞ ጥቃቱ በእኔ ወገን ላይ ነው የተፈጸመው የሚሉ ሰዎችም ደግሞ ማህበራዊ ሚዲያን በመጠቀም በግልጽ ለበቀል እርምጃ ጥሪ ሲያቀርቡ፣ ሌሎችም ደግሞ ድርጊቱን በማዳነቅም ጠላት በሚሉት ወገን ላይ ተመሳሳዩ እንዲፈጸም ሲያበረታቱ ታይተዋል። እንዲህ አይነቶቹ የማህበራዊ ሚዲያ ይዘቶችና መልእክቶች ጥቃቅንና ጥቃትንና ጥላቻን በማስፋፋት የማህበረሰብን ደህንነት ከማናጋት ባሻገር ስነ ልቦናዊ ጫናዎቻቸውም የከፋ ነው። ከቅርብ ዓመታት ወዲህ መሰል አሰቃቂ ምስሎችን በፌስቡክና መሰል ማህበራዊ ሚዲያዎች መመልከት የየዕለት አጋጣሚ ሆኗል። የአዲስ አበባው ነዋሪ ወንድሜነህ እንግዳ በፌስቡክን በመጠቀም ካቆምኩ 2 ወር አለፈኝ ሲል ለቢቢሲ ይናገራል። በቃ ስገባ የሚታየው ምስልና ጽሑፍ ስለ ግድያና ሞት ነው። በተጨማሪም በጥቃት ሰለባዎች ላይ የሚላገጡ መልእክቶችን በስፋት ይነበባል። ታዲያ ይህ አእምሮዬን የረበሸው ጀምር፣ ከዛ ከረበሸኝም በኋላ ከማህበራዊ ሚዲያ መድረክ ራሴን አግልያለሁ ሲልም ይህን ምክንያት ያስታውቃል። ስለዚህም ተመልሼ ፌስቡክ የምጠቀም አይመስለኝም ይላል። ተሰናበትናችሁ፣ በቸር ቆዩ።